ግራ የማያጋባ የምግብ አሰራር ነው። ይችን እንግዲህ እንደ አማራጭ ለልጆች የምሳ ሰዓት በፊት ያለ ከምሳ እቃ ውስጥ ከምሳ በፊት የሚጠቀሟት የቁርስ ሰዓታቸው አካባቢ ላለች ለዛችሁ ይሆናቸዋል። ቤት ሲመለሱ ደግሞ ለየት ያለ ነገር አብራችሁ ከእናንተ ጋር እንዲሰሩ በማድረግ ይህን ነገር መጠቀም ይቻላል። መጋገሪያ oven የሌላቸው ሰዎች በዳቦ መድፊያ ትችላላችሁ። ደግሞ ይህን ልክ እንደዚሁ እንዳለ ደግሞ ያው ብዙ ጊዜ ቅባት መቀነስ ላይ ስለምናተኩር ነው እንጂ አነስ አነስ አድርጋችሁ ካደረጋችሁ በኋላ በዘይት ውስጥ ጠብሶ እንደ ብስኩት ማቅረብ ይቻላል። ግን more የሚመከረው የመጋገሩ ነው፣ oven መስራቱ ነው። ለምን አነስተኛ ቅባት መጠን ስለምንጠቀም ማለት ነው። ተመለከታችሁት እንግዲህ በብሩሽ ነው ትንሽ ቅባት ያደረኩት እንጂ ብዙ ቅባት አይኖረውም። ከዛ oven ሊገባና ቆንጆ ነው በስሎ ይወጣል። በነገራችን ላይ እንግዲህ ከጾም ውጪ በሆነ ሰዓት ውስጡ በዚህ በ stuffing መሀል ላይ ደግሞ cheese ጨምራችሁ የበለጠ የምግብ ይዘቱን መጨመር ትችላላችሁ። አሁን ከላይ የሚገቡት ከመደረጋቸው ፊት ላዩ ላይ ሶስ እናደርግበታለን። ከሶስ ትንሽ ትንሽ ላዩ ላይ እንዲህ ካደረግን በኋላ ሁለተኛውን ዙር ደግሞ መሀል ላይ ያለ ብቻ ያለው ላይ እናደርጋለን። በመጨረሻ እንግዲህ ያዘጋጀነው ሶስ በደንብ መጥነን ስላዘጋጀነው እኩል በኩል ነው ያለቀው። ይሄ እንደዚህ እናደርግና በ220 ዲግሪ ለ10 ደቂቃ ያክል በስሎ ይወጣል። ከቆይታ በኋላ ስንመለስ እንግዲህ የሚያምር ምግብ ትመለከታላችሁ። ተመልካቾቻችን እንደምትመለከቱ እንግዲህ ቆንጆ ሆኖ አልቆልናል። ይሄን እንግዲህ በ220 ዲግሪ ሴንቲግሬድ ወይ ደግሞ ቤታችሁ የክቡን ዳቦ ማሽን የምትጠቀሙ ከሆነ ከላይም ከታች ለ10 ደቂቃ ካጋላችሁ በኋላ በደንብ ከፍተኛ ሙቀት ታገኛላችሁ። በዛ ውስጥ ገብቶ ከ10 እስከ 12 ደቂቃ ውስጥ በስሎ ይወጣል። ትንሽ ደግሞ ተጨማሪ ዘይት ሶስ የለው አካባቢ ላይ እናደርግበትና የበለጠ ከለሩ እንዲያምርልን ከቆይታ በኋላ ስንመለስ በጣም የሚያምር ምግብ ትመለከታላችሁ። የትም እንዳትሄዱ። ተመልካቾቻችን ያስገባነው ቆንጆ ዳቧችን እስከሚበስል ድረስ የቅድም የጀመረውን የሱፍና የሙዝ ጭማቂ ወይ ደግሞ አማራጭ የበጋ ወይ ደግሞ ምግብ digest አልሆን ሲላችሁ የምትመገቡት የምግብ አይነት አሳያችኋለሁ። በዚህ አጋጣሚ አሁን የማዘጋጀው ዋነኛ ግብአቱ ሱፍ ነው። ስለ ሱፍ ጥቅም በጣም ብዙ ጥቅሞች አሉ። 6 መሰረታዊ የሱፍ ጥቅሞች እነግራችኋለሁ። እንግዲህ አሰራራችን መጀመሪያ እንግባ። በቅድሚያ እንግዲህ እንደነገርኳችሁ ሁለት አነስ አነስ ወይ ደግሞ አንድ ተለቅ ያለ ሙዝ እንልጥና ወደ ማሽናችን ውስጥ እንከታለን። ማሽናችን እንዳያስቸግረው አነስ አነስ አድርገን እንደዚሁ ከእጅ ንክኪ ነፃ በሆነ መልኩ ሙዙ እንዲገባ እናደርጋለን። ይህንን ሙዝ ልጣጩን እንደ መክተፊያ መጠቀም ያከትፋችሁ ታዘጋጁና ይገባል። ቀጣይ ደግሞ አንድ የሻይ ማንኪያ ፈሳሽ ቫኒላ ወይ ደግሞ powder የምትጠቀሙ ከሆነ 1/4 የሻይ ማንኪያ ቫኒላ እንጨምራለን። እንዲሁም ደግሞ በሾርባ ማንኪያችን 2 የሚሆን ወለላ ማር እናደርጋለን። በነገራችን ላይ ሱፉ ላይ ምንም አይነት ጣፋጭ ነገር አልጨመርኩበትም። ስለዚህ ጣፋጭ እንዳይበዛባችሁ አንደኛው ላይ ብቻ መወሰን ወይ ደግሞ ግማሽ አንዱ ሾርባ ማንኪያ ሱፍ ላይ ሾርባ ማንኪያ ደግሞ ሙዝ ላይ ማድረግ ትችላላችሁ። በዚህ መልክ ካዘጋጀን በኋላ 3 4 በረዶ እንጨምራለን። በረዶ ካደረግን በኋላ 100 ml የሱፍ ወተት ቆንጆ እንደምትመለከቱት ቆንጆ ወፍራም አድርገን ያዘጋጀ ነው። እንዲህ ካደረግን በኋላ እንፈጭና ወደ ጁስ ብርጭቋችን ወይ ደግሞ ወደ ማቅረቢያ እቃችን ገለብጣለን። ግማሽ ካደረግን በኋላ ደግሞ የተጨማሪ ሱፍ ውሃ እናደርግበትና እናቀርባለን። በጣም ቆንጆ ነገር ተመልከቱ እስቲ። እንደተመለከታችሁ ሁሉም ግብአቶች ገብተዋል። ሙዙ ገብተዋል፣ ቫኒላ፣ ማር ደግሞ የሱፍ ውሃ ገብተዋል። እንግዲህ ቀደም እንደነገርኳችሁ መለኪያ ከሌላችሁ በቡና ማብሻ ቡና ስኒ ሁለት ያክል እዚህ ጋር ከፈጫችሁ በኋላ እንግዲህ ከነበረዶ ነው ወደ ሲኒ የምትገለብጡት፣ ወደ ማቅረቢያ የምትገለብጡት። አሁን ሙዙ ብዙ ጥንካሬ ስለሌለው ወዲያው ይደቃል። አሁን ቀጥታ ከነበረዶ ወደ ብርጭቆ እገለብጣለሁ። እሺ ተመልካቾቻችን፣ እንደዚህ ፈጭተን ያዘጋጀነውን የሙዝና የሱፍ ከነበረዶ እንደነገርኳችሁ በዚህ መልክ ግማሽ ያክል ካደረግን በኋላ ከሱፍ ውሃችን ደግሞ በመጠኑ ላዩ ላይ አድርገን በብዛት የምንፈልገው የሱፉን መጠን እንዲበዛ ስለምንፈልግ ነው። በጣም ቆንጆ የሆነ የቀዝቀዝ ያለ ለዳይጀሽን በጣም ጥሩ የሆነ፣ በተለይ ደግሞ እናቶች በእርግዝና ወቅት ይህንን የሱፍ ነገር በውስጣችሁ በምትመገቡበት ሰዓት ለጽንሱ በጣም ይጠቅማል። እንዲሁ ደግሞ ለጡንቻዎቻችን ጥንካሬ፣ ለ brain ኣችን እድገት በጣም ከፍተኛ አስተዋጽኦ አለው ሱፍ መመገብ። እንዲሁ ደግሞ ሱፍ የውስጣችን ሊሞቱ ሊዳከሙ ያሉ ሴሎቻችን እንደገና የማበረታት የማነቃቃት ባህሪ ያለው እና በተለይ ደግሞ እርጅና ለምትፈሩ ሰዎች በጣም ጥሩ አማራጭ ነው። ይሄ ቶሎ ውስጣችን ያሉ ሴሎች እንዳይዳከሙ ያደርጋል። ዳይጀሽን ነገሮች በጣም ያፋጥናል። ቶሎ ምግብ ውስጣችን ገብቶ ቶሎ ተፈጭቶ ወደ አስፈላጊው ቦታ እንዲሄድ ስለሚረዳ እነዚህ የሱፍ ከፍተኛ ጥቅሞች ናቸው። በተጨማሪ ደግሞ የሱፍን በብዛት የምንወስድ ከሆነ ብዙ ጊዜ ጾም ወራት ካልሆነ በስተቀረ ሱፍን መጠቀም ባህል እኛ የለንም እና ሱፍ በምንወስድበት ሰዓት የአእምሯችንን ጤንነት በጣም ይረዳናል። ስለዚህ አእምሯችንም ጤና ከሆነ ሁሉ መላ አካላችን ደግሞ ጤና ሆነ ማለት ነው። እንዲሁ ደግሞ የጥንካሬ እንደ energy እንድናገኝ ደግሞ ጠንከር ያለ ወይ ውስጣችን በርታ ያለ ሰውነት እንዲኖረ ደግሞ በዚሁ አጋጣሚ ሱፍ እንደሚጠቅመን ነገራቸው። ስለዚህ እነዚህ መሰረታዊ የሆኑ በጣም ጠቃሚ የሆኑ ከአዝርት አንደኛ የሚባለው በጥቅሙ ሱፍ ነውና ሱፍን በመጠቀም ጤናችን እንድንጠብቅ በዚሁ አጋጣሚ ምክንያት አስተላልፋለሁ። ስለዚህ ዛሬ ይሄን አዘጋጅተናል። እስቲ የገባውን ደግሞ ዳቦ ደግሞ አውጥተን ደግሞ ምን እንደሚመስል እንመለከታለን። የትም እንዳትሄዱ። እንግዲህ ተመልካቾቻችን ቆይታችን ይሄን ይመስል ነበር። እንደተመለከታችሁት እንግዲህ ቆንጆ የሆነ ለሁለት ሰዎች የሚበቃ ያክል አትክልት ለዚህ ለጾም እንደ አማራጭ የሚሆን ቆንጆ ምግብ አዘጋጅቼላችኋለሁ። እንዲሁ ደግሞ ለመክሰስ ለሻይ ሰዓት ወይ ደግሞ ለልጆችም ደግሞ ከምሳቃቸው ጋር ሊሄድ የሚችል አማራጭ የሆነ የአንድ የዳቦ አሰራር ተመልክታችኋል። እንዲሁም በመጨረሻ ደግሞ ቀዝቀዝ የሚያደርጋችሁ ከሱፍና ከሙዝ የተዘጋጀ ከላይ ደግሞ ካካኦ ያደረጉበት ቆንጆ መጠጥ አዘጋጅቼላችኋለሁ። እንግዲህ ቆይታችን ይመስል ነበረ። እንግዲህ ፕሮግራማችን በአጠቃላይ በዘወትር በዚህ ሰዓት በድጋሚ ደግሞ ማክሰኞ 1 ሰዓት ላይ በድጋሚ ትመለከታላችሁ። እንዲሁም በዩቲዩብ እና በፌስቡክ አድራሻችን ላይ ይህን ፕሮግራም በቀጥታ እዛው ላይ እንጭንላችኋለን። መመልከት ወይ ደግሞ ማየት ትችላላችሁ። ለምትሰጡን አስተያየት እንግዲህ ከልብ እናመሰግናችኋለን። ማንኛውም አስተያየት ካላችሁ ታች በሚሄደው የስልክ ቁጥር እንዲሁም ደግሞ በፌስቡክ አድራሻችን ላይ እንዲሰጣችሁ ፕሮግራማችን ደጀን እንድትሆኑልን በዚሁ አጋጣሚ እንጋብዛችኋለን። እስከ ሳምንት መልካም ሳምንት እያልን የምንሰናበታችሁ ደብረ ሳሌም የማማከርና የ promotion አገልግሎት ከናሁ ቴሌቪዥን ጋር የሚያዘጋጅላችሁ የእናት ጓዳ የተሰኘ ፕሮግራማችን እዚህ ላይ ያበቃል። እስከ ሳምንት መልካም ሳምንት።